ተመልካቾቻችን፣ ወደ ኢትዮ ቢዝነስ የሁነት መረጃችን እንለፍ። ከሰሞኑ ኢትዮ ሪል ስቴት አዋርድ ተዘጋጅቶ ነበረ። በዚህ የሽልማት ስነ ስርዓት ላይ የተለያዩ የሪል ስቴት አልሚዎች ሽልማትና እውቅና ተበርክቶላቸዋል።
አዎ፣ በሀገራችን የሪል ስቴት ሴክተሩ የሚመራበት ሕግና ስርዓት እንዳልነበረው ይታወቃል። ነገር ግን ከቅርብ ጊዜ ወዲህ ትኩረት እያገኘ ይገኛል። ይህ የሪል ስቴት እውቅና መርሃ ግብርም እንግዲህ በሴክተሩ ላይ የተሻለና የተነቃቃ ግብይት እንዲፈጠር፣ የተሻለ የሚፈጽሙም ለላቀ ስኬት እንዲበቁ የሚያስችል እንደሆነም ተስፋ ይደረግበታል።
አዎ፣ ኢትዮ ቢዝነስም በዚህ ሁነት ላይ ታድሞ ነበር። አጠቃላይ የሽልማት ስነ ስርዓቱ ምን ይመስል ነበር የሚለውን ተከታትለን እንመለስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት አላችሁ? በዛሬ ኢትዮ ቢዝነስ ፕሮግራማችን እዚህ ኢትዮ ሪል ስቴት አዋርድ ላይ እንገኛለን። ኢትዮጵያዊ ቤት አልሚዎች እውቅና ይሰጣቸዋል፣ ሽልማት ይበረከትላቸዋል። በተለይም ደግሞ በኢትዮጵያ የሪል ስቴት ሴክተር ላይ ጤናማ የግብይት ሂደት እንዲኖርና ኢትዮጵያዊ የቤት አልሚዎችም የተሻለ ደረጃ ላይ እንዲደርሱ እውቅና የሚሰጥበት መርሃ ግብር ነው። የትኞቹ ድርጅቶች እውቅና ተሰጣቸው፣ በምን አይነት ዘርፍስ ተመዝነው ሽልማት ተበረከተላቸው የሚሉትና አጠቃላይ የኢትዮ ሪል ስቴት አዋርድን ስነ ስርዓት በተመለከተ እናደርሳችኋለን። አብራችሁን ቆዩ።
በዘርፉ ላይ ብዙ ባለሙያዎች ይሳተፋሉ። የስራ እድል የሚፈጥር፣ በመጨረሻም የማህበራዊ ፍላጎት የሰውን ብሎም የኢትዮጵያን ችግር እየቀረፈ ያለ ሴክተር ነው። Finally እኛ ይሄን award እናዘጋጅ ብለን ስንነሳ ራሳቸውን ለማስመዘን ለማሳየት እየሰራን ነው ብለው ምንም መረጃ ሳይቀንሱ ሳይጨምሩ ለሰጡን ሪል ስቴት አልሚዎች በጣም አመሰግናለሁ። ሽልማት በባህሪው አደራ ነው። ሽልማት ለነገ ተስፋ ነው። ይህንን አደራ ከእናንተ ጋር ሆነን አብረን ስለምንቀበል እኛም ስለምንተማመንባችሁ ደስ ይለናል። አርኬ ኢቨንት ኦርጋናይዘር አሁንም አብሯችሁ የእናንተን ከፍታ ሁሌም ለማክበር ይሰራል። ዛሬ የከፍታችሁ ቀን ነው። እናመሰግናለን። መልካም ምሽት።
እንግዲህ ድርጅታችን ቴምር ፕሮፐርቲስ ነው የሚባለው። በዘርፉ ላይ፣ በሪል ስቴት ዘርፉ ላይ ረዥም ዓመት ልምድንና እውቀትን ባካበቱ የኮንስትራክሽን፣ የአርኪቴክትና designing እንዲሁም የ sales ና marketing እና የ digital marketing ባለሙያዎች የተዋቀረ፣ ዘርፉ ላይም ወደ 10 ዓመት አካባቢ የቆየ ትልቅ ድርጅት ነው። ተመጣጣኝ ዋጋ ባላቸውና ስታንዳርድ በጠበቁ አፓርትመንት ቤቶቻችን ላይ በነበረን ፍሬያማ ጊዜ award ኡን ማሸነፍ ችለናል ማለት ነው። በጣም ደስ ብሎናል።
እንደውም አባባል አለን፣ ምንድነው የሚባለው? Affordable housing ላይ በአማርኛ ቤትን ቤትን እንደ ዳቦ ለመሸጥ ነው አላማችን።
ቤትን እንደ ዳቦ።
ስለዚህ ቤትን እንደ ዳቦ የሚለውን ሀሳብ ደግሞ እዚህ በ affordable housing ማሸነፋችን የምር ያንን ነገር ወደ reality፣ ወደ ተግባር እያመጣ ነው እንደሆነ ነው የሚያሳየው።
ለምሳሌ በ2017 ዓመተ ምህረት ብቻ ወደ 15 የሚደርሱ የአፓርትመንት ቤትና የንግድ ሱቅ አማራጮችን market ማድረግ ችለናል። ከነዛም መካከል ወደ 9 የሚደርሱትን ሽያጮችን አጠናቀን ከ25 እስከ 85% progress ኣቸውን ማድረስ ችለናል ማለት ነው። ወደ ሀይሌ ጋርመንት አፍሪካን CDC ፊት ለፊት ላይ፣ መሀል ፒያሳ ሊሴ ገብረ ማርያም ትምህርት ቤት ቁጥር 1፣ ቁጥር 2፣ ቁጥር 3 አፓርትመንት ቤቶችን እንዲሁም የንግድ ሱቆችን እዛው ደግሞ ፒያሳ ላይ አድዋ ሙዚየም አካባቢ ወደ ሶስት site ኦችን።
ቤት የት ነው ያላችሁ ለሚሉን ደንበኞቻችን ብዙ ጊዜ ቴምር ቤት የት ነው ሳይሆን የት ይሁንልህ የሚል ጥያቄ ነው የምንጠይቀው። የት ይሁንልሽ እንላለን። Because በጣም ብዙ የተለያየ site ኦች አሉን መላ አዲስ አበባ።
አሁን ያለንበት site ደግሞ አያት አቻንቴ ተብሎ የሚጠራው የቴምር ፕሮፐርቲስ አንደኛው site ኣችን ነው። ይሄንን site ከዛሬ አንድ አመት ነበር ግንባታውን የጀመርነው። በአንድ አመት ውስጥ ብቻ ወደ ዘጠነኛ ወለል ላይ መድረስ ችለናል። ያ ማለት በአንድ አመት ጊዜ ውስጥ ለደንበኞቻችን ቁልፍ የምናስረክብበት ፕሮጀክታችን ነው። ባለ ሶስት መኝታ ቤቶችና ባለ ሁለት መኝታ ቤቶች አማራጮች አሉ። ከከፍተኛ የ25% ቅናሾችም ጋር ይዘን መተናል ማለት ነው። በተለያዩ ካሬ አማራጮች አሉ። እንዲሁም ደግሞ ድርጅታችን ቴምር ፕሮፐርቲስ የ2025 የ award ኡንም እንድናሸንፍ ካደረገ መካከል ተመጣጣኝ ካሬ ሜትር፣ የግንባታ ፍጥነትና ከፍተኛ discount ኦች ስለሆኑ ስለዚህ ብዙ ደንበኞቻችን ይወዱታል። የቴምር ፕሮፐርቲስ አያት site ን መታችሁ እንድትጎበኙ እኛም ደግሞ እንጋብዛለን።
ድርጅታችን ቴምር ፕሮፐርቲስ በዚህ አላቆመም። በቅርቡ ደግሞ next year ላይ ወደ 15 የሚደርሱ ፕሮጀክቶችን ለ market እናወጣለን፣ አዳዲስ site ኦችን። ከነዛም መካከል ያልነካካናቸው ቦታዎች ላይ ለምሳሌ ካዛንቺስ፣ ቄራ ላይ፣ ቃሊቲ፣ መሀል መገናኛ ላይ አዳዲስ site ኦችን ሳር ቤትንም ጨምረን እናወጣለን። አብዛኞቹ የኛ ቤተሰቦች ወይም ደንበኞቻችን እንዲመርጡን ያደረገው ቃላችንን በመጠበቃችንና አፓርትመንት ቤቶቹ ወይም የንግድ ሱቆቹ በጊዜው በመረከባቸው ነው። Unique የሚያደርገው ብዙ ነገር አለ። የመጀመሪያው ነገር ምንድን ነው? ቤትን እንደ ዳቦ የሚለው concept ራሱ እስካሁን የተነካ ነው ብዬ አላስብም። ከዛ ጋር ደግሞ ቀጥሎ ሶስት መሰረታዊ ነገሮች ጋር እንሰራለን። Location፣ quality እና delivery ላይ በደንብ ከቃል በዘለለ የእውነትም በተግባር እየሰራንበት ነው የምንገኘው።
ይሄ ለደንበኞች በጣም ትልቅ ነገር ነው። ስለዚህ ዘርፉ በጣም ትልቅ ይሆናል። ስለዚህ የተለያዩ አካሎች ተሰብስበን በእውነት ይህንን ነገር እንደዚህ አይነት real estate award እውቅና መስጠት ይህ ለአገሪቷ በጣም ትልቅ ነገር ነው።
በጣም ደስ ብሎናል። ትልቅ ክብር ነው ለኛ።
በጣም።
ይሄኛው ደግሞ ሽልማት ወይም recognition የድርጅቱ የቴምር ፕሮፐርቲስን ብቻ አይደለም። ከ construction team ጀምሮ የ sales ና marketing team፣ management team፣ digital marketing team፣ በዋናነት ደግሞ ትልቁን ድርሻም የሚወስደው ዋናው የኛ CEO እና በትልቁ የ team work እና leadership flexibility ድርጅቱ በዚህ ደረጃ ውጤት እንዲያመጣ ረድቶታል። ይህን event ያዘጋጁትን የኢትዮ ሪል ስቴት Award 2025 እጅግ በጣም ማመስገን እንፈልጋለን። ዳኞቹንም በተመሳሳይ።
እንግዲህ affordable housing ገንብቶ ለደንበኞች or ለቤት ፈላጊዎች አስረክቧል ስንል በዚህም ዘርፍ እውቅና ማግኘታችን የዛ ጥረት ጉልህ ማስረጃ ነው። ምንድነው ጊፍት እንግዲህ በዚህ ረገድ ምንድነው የተለያየ አቅም ያለው የህብረተሰብ ክፍል አለ። So ያንን አቅም ባገናዘበ መሰረት or መልኩ የቤት ዲዛይን ይሰራል። ርካሽ ቤት መስራት ማለት አይደለም። By the way, affordable housing ማለት አቅሙን ያገናዘበ ዲዛይን ላይ ተመስርቶ or ተመርኩዞ በተለያየ area ለምሳሌ ከ80 70 ሜትር ካሬ ጀምሮ እስከ 160 170 ለከፍተኛው ገቢ ያላቸው ሰዎች ማለት ነው። ጊፍት ከተመሰረተ እንግዲህ ከ20 ዓመት በላይ ሆኖታል። በዚህ በ20 ዓመት ጊዜ ውስጥ በመጀመሪያ በሲኤምሲ እና በአያት አካባቢ መንደር 1፣ መንደር 2 እና መንደር 3 የሚባሉ ግንባታዎችን አካሂዷል። ሁለቱን ካስረከበ ቆይቷል። ሶስተኛውን 90% በሚባል ደረጃ አስረክቦ አሁን የዛ ግንባታ አካል የሆነው ከፍተኛ ባለ 18 ወለል ህንፃ እየተገነባ ነው። ከዚህ በተጨማሪ ጊፍት በተለያዩ የከተማችን ቁልፍ ቦታዎች የተለያዩ ግንባታዎችን እያካሄደ ነው። ለምሳሌ የዚህ ሶስተኛው መንደር በኋላ ሲኤምሲ 22 ማዞሪያ፣ አትላስ ዋና መስሪያ ቤት የሆነው ግንባታ በቦሌ፣ በተክለ ሃይማኖት የተለያዩ በግንባታ ደረጃ ላይ የደረሱ ግንባታዎችን እያካሄደ ነው። ከዚህ በተጨማሪ ወደፊት ሊገነባቸው ያቀዳቸው ሌሎች ግንባታዎች አሉ። በ6 ኪሎ፣ በቦሌ መድኃኔዓለም፣ በፊጋ እና በመሳሰሉት። ሌላው እንግዲህ ጊፍት አሁን የተሰማራበት or በመጀመሪያዎቹ ተሳታፊነት የተሰማራበት የመንግስትና የግል ሽርክና ፕሮግራም ላይ ስራ መጀመሩ ነው። እነዚህ ባለ 18 ብሎክ 21 ወለል ህንፃዎች ናቸው። ግንባታቸው እየተካሄደ ነው። ይሄ እንግዲህ really በዚህ በከተማው ማዕከል central business district የሚገነባ ዘመኑን የዋጀ የተለያየ facility ዎች ያሉት ሲጠናቀቅም really የከተማውን ገጽታ ከሚለውጡ ትላልቅና ዘመናዊ ግንባታዎች አንዱ ነው ብለን እናምናለን። ስለዚህ በእርግጥም ጊፍት ማህበረሰብ እንገነባለን የሚለውን ራዕይ ሰንቆ እየተንቀሳቀሰ ለመሆኑ ጉልህ ማስረጃ ነው። Really ይህንን ፕሮግራም ያዘጋጁ በዘርፉ በትጋት በመስራት ላይ ያሉትን ለማበረታታት የተዘጋጀ ፕሮግራም ነው። ጥሩ initiative ነው። ኢትዮ ሪል ስቴት Award አዘጋጅ አርኪ event organizer ሊመሰገን ይገባዋል። ከዚህ ቀደምም I think አራት ኤክስፖዎች አዘጋጅቶ በዘርፉ የተሰማሩ ባለሀብቶች፣ ኢንዱስትሪዎች እንዲሳተፉ አድርጓል። ያ ራሱ really ዘርፉ እንዲያድግ ከሚያደርጉት አስተዋጽኦ በጣም ከፍተኛ ነው። ፈርቀዳጅም ናቸው እና ቀጥሉ፣ በርቱ ነው የምንለው። ወደፊትም ያቀዱት አሁን አምስተኛው ኤክስፖ በቅርብ ይካሄዳል። ወደፊትም ይሳተፋል።
የተወዳደርነው በ architecture እና በዲዛይን ነው የተወዳደርነው። በዛም ተሸላሚ ስለሆን ደስ ብሎናል። አዘጋጆቹን በዚህ አጋጣሚ በጣም እናመሰግናለን። ለእኛ ደግሞ ትልቅ ኃላፊነትም ጭምር ነው። ምክንያቱም የሰሩ እጆች እየታዩ ይሄዳሉ፣ ያልሰሩ እጆች ደግሞ በዛው ልክ መስራት እንዳለባቸው የሚያነቃም ጭምር ነው። ዲኤምሲ ሪል ስቴት እንግዲህ በኮንስትራክሽን ዘርፉ ላይ ከ27 ዓመት በላይ ቆይቷል። ዋና ዋና ስራዎቹ የነበሩት የመንገድ ስራዎች እና እንደዚሁም የመንግስት ትላልቅ ፕሮጀክቶች፣ የግንባታ ፕሮጀክቶች ስንሰራ ቆይተናል። ለቡ አካባቢ የሚገኝ ወደ 65 ሺህ ካሬ ሜትር ላይ ያረፈ ትልቅ compound በመገንባት ላይ እንገኛለን። ፕሮጀክቱን ለማስተዋወቅ ያክል even መንደሮቹ ወደ አምስት መንደሮች አሉት። አምስቱ መንደሮች የየራሳቸው የሆነ የዋና ገንዳ ያላቸው፣ የ ground tennis፣ የልጆች መጫወቻ እንደዚሁም ሌሎችም facility ዎች ያሟላ ትልቅ compound እየገነባ እንገኛለን። የተወዳደርንበትም አንዱ በጣም ቆንጆ ዲዛይን ሰርተን እሱን መሬት ላይ አውርደን የዲዛይን ውጤት አሁን መሬት ላይ እየተሰራ ያለ ፕሮጀክት ነው። ዲዛይኑ በአይነቱ ትንሽ ለየት ይላል። ግድግዳ share የማያደርጉ ቤቶች አሉን። አፓርትመንት ላይ የራሳቸው ግድግዳ ያላቸው ለየት ያሉ ዲዛይኖች ይዘን ቀርበናል። ብዙ ደንበኞቻችንም ዲዛይናችንን ምርጫቸው ስላደረጉት currently ከ2500 በላይ ቤቶች ሸጠናል። በሚቀጥለው ደግሞ በአዲስ ፕሮጀክት በመሀል ከተማ surprise ነው፣ ጠብቁን፣ ብቅ እንላለን። እንግዲህ የዲኤምሲ መገለጫ፣ ዲኤምሲ ለየት የሚያደርገው ከሌሎች ሪል ስቴቶች ከተወዳዳሪዎች አንጻር አንዱ ዲዛይን ነው። ሁለተኛ ደግሞ የምንሰራበት መንገድ ነው። ብዙ ማህበረሰብ እንደምታውቁት ከ delivery time ጋር በተገናኘ ብዙ ቤት በወቅቱ ያለመድረስ ችግር አለ እና ይህን ችግር ሊፈታ የሚችል የኮንስትራክሽን ቴክኖሎጂ ይዘን መጥተናል። አስፈላጊ ነው ብለን ለምናምንባቸው ሊፍት አካባቢ external wall ኦችን፣ shear wall system ኡን፣ የ beam ኡን እና slab ኡ ላይ እንጠቀማለን aluminum formwork። ይሄ aluminum formwork ቴክኖሎጂ ስራን በጣም በአጭር ጊዜ እንድናቀላጥፍ ረድቶናል። ረጅም ጊዜ ይፈጅ የነበረውን፣ ከ28 ቀን በላይ ይፈጅ የነበረውን አንድ slab ወደ 10 ቀን ለመቀነስ እና delivery time ኡ ላይ ከፍተኛ መሻሻል እንዲፈጥር ረድቶናል። አንዱ ለየት የሚያደርገን ይሄ ነው። ሁለተኛው ዲኤምሲ culture የኢትዮጵያን culture እየቀየረ ይመስለኛል። የ working culture የነበረንን የስራ ባህል የቀየረ፣ ከ16 ሰዓት በላይ በግንባታ ሂደት ላይ እንድንቆይ በሁለት shift ለማሰራት ከፍተኛ እንቅስቃሴ እያደረግን ነው። ይሄም አንድ የ working culture ቀይረናል ማለት ነው። የሪል ስቴት award እንግዲህ መዘጋጀቱ በቀጣይ ለሁሉም መነቃቃት ይፈጥራል። እየሰሩ ላሉትም ምስጋና ነው። ምስጋና ብቻም አይደለም፣ አደራም ጭምር ይሆናል። ከዚህ በተሻለ ሰርተን award ኡ ላይ በደንብ outshine የምናደርግበትን ስራ እንሰራለን። ገዢው ማህበረሰብም እነማን ምን እየሰሩ ነው የሚለውን አይቶና ለይቶ ወደ ግብይት ስርዓት እንዲገባ፣ so ገዢዎችም ደንበኞችም ቤት የመግዛት ሂደቱን በተሻለ ሁኔታ አወዳድረው የሚመርጡበት እድል ይሰጣል። እነማን ምን እየሰሩ ነው የሚለውን ከ award ኡም በመነሳት መሬት ላይ እየሰሩ ያለውን ስራ በማየት ለገዢዎችም ትልቅ advantage ይሰጣል ብዬ አምናለሁ እኔ በግሌ።
እንኳን ደስ አለ እባክህ።
እንኳን አብሮ ደስ አለ። እንዴት አለ?
እንዴት ነበረ?
በጣም ቆንጆ ነበረ። ያው ኢትዮ ሪል ስቴት award በኢትዮጵያ ተዘጋጅቷል። ይህንንም አርኪ event organizer አዘጋጅቶታል። እንዳየኸው በጣም ቆንጆ ፕሮግራም ነበረ። ሁሉም recognize ተደርገዋል። በሰሩት ልክ፣ ባበረከቱት ልክ recognition ተሰጥቷቸዋል ማለት ነው። ያው አላማችንም ፍላጎታችንም ትክክለኛውን አልሚ ከትክክለኛው ገዢ ጋር ማገናኘት ነው። እነዚህ ሪል ስቴት company ዎች ደግሞ በዚህ አልፈው፣ እንትኑን አልፈው፣ ምዘናውን አልፈው እንትን ያሉ ናቸው፣ የመጡ ናቸው።
እስኪ ኢትዮ ሪል ስቴት award አላማ አድርጎ የተነሳው ምንድን ነው ማለት እንችላለን?
ለተሻለ ስራ ያበረታታቸዋል። ለተሻለ ግንባታ፣ ለአዲስ creativity ያበረታታቸዋል እና አላማችን ይሄ ነው። አዲስ አበባችን እንደ ስሙ አዲስ ማድረግ ነው። መንግስት የተያዘውን የ25 የ smart city ግንባታ እውን ሆኖ ማየት ነው ፍላጎታችን። እነዚህ ሪል ስቴት አልሚዎች በርቱ፣ ተበረታቱ፣ ምንልበት platform ፈጥረናል። ሽልማት አደራ ነው። ሽልማት ለነገ creativity ፈጣሪ ነው። በተረፈ ኢትዮ ሪል ስቴት አዋርድ በቀጣይ ከፍ ባለ መንገድ መንግስትም ትኩረት ሰጥቶበት አብሮን ይሰራል ብዬ አስባለሁ። ይህ ፕሮግራም አልሚዎቻችን የሚበረታቱበት ፕሮግራም ነውና ጥሩ የተሻለ ነገር ይሆናል ብዬ ተስፋ አደርጋለሁ። አመሰግናለሁ። ኢቢኤስን በጣም አመሰግናለሁ። ይህንን ፕሮግራም መጥቶ media coverage ስለሰጠን በጣም thank you። በቀጣይ ደግሞ ከኢቢኤስ ጋር የምናቅዳቸው ብዙ ስራዎች አሉ። እቅዳችንን ደግሞ እውን እናደርገዋለን። ይህን እላለሁ። በጣም አመሰግናለሁ። ኢቢኤሶችን በጣም አመሰግናለሁ።
ተመልካቾች፣ በዛሬ ኢትዮ ቢዝነስ ፕሮግራማችን ወደ እናንተ በአጫጭርና በዝርዝር ያደረስናችሁ መረጃዎቻችን እነዚህን ይመስሉ ነበር።
በቀጣይም የተለያዩ የቢዝነስ መረጃዎቻችንን ይዘን ወደ እናንተ የምንመለስ ይሆናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆየን።